ይባላል። የህግ ተማሪ ነኝ። በመጀመሪያ አሸባሪነትና እስላምን አስመልክቶ ስለሰጠኸኝ ትምህርት ላመሰግንህ እወዳለሁ። የእኔ ጥያቄ አሁን ያሉት አብዛኛዎቹ ኢስላማዊ የሆኑ በኢስላም ስም የሚንቀሳቀሱ አሸባሪ ድርጅቶች ቁጥራቸው እየጨመረ የመጣው ለምንድን ነው ትላለህ? ኢስላም ሴቶች፣ ህፃናትና ሰላማዊ ሰዎች እንዳይጠቁ የሚከለክል መመሪያ አለው ብለሃል። የሽብር ጥቃት ሰለባ የሚሆኑት አብዛኛዎቹ እነዚሁ ሰላማዊ ሰዎች ናቸው። ምክንያቱ ምንድን ነው ትላለህ? አመሰግናለሁ።
እህቴ አግባብነት ያለው ጥያቄ ጠይቃኛለች። በኢስላም ስም የሚንቀሳቀሱ የአሸባሪ ድርጅቶች መጨመርና በተለይ ደግሞ ኢስላም ህፃናትና የመሳሰሉትን አትግደሉ እያለ የጥቃት ሰለባ የሆኑበት ምክንያት ምንድነው ትላለህ የሚል ነው። በጥቅሉ ስናየው እኔ እስካሁን አንድ አሸባሪ የሚባል ሰው አግኝቼ ምክንያቱን ጠይቄው አላውቅም። እንደው ምክንያቱ ምን ሊሆን ይችላል የሚለውን አንዳንድ logical የሆኑ ነገሮችን ለማየት ብንሞክር፣ አንደኛ አንዳንድ ሰዎች በእርግጥ ሰላማዊ ሰዎችን እያሸበሩ ሊሆን ይችላል። ምናልባት አንዳንድ በተሳሳተ መንገድ እየተጓዙ ያሉ ሙስሊሞች ሊኖሩ ይችላሉ። የቁርአን መመሪያ እየተከተሉ ላይሆን ይችላል። ልክ ማንኛውም ህብረተሰብ ውስጥ ሊኖር እንደሚችለው የተጣመመ አመለካከት ሁሉ ማለት ነው። በሰው ልጆች ታሪክ ውስጥ ቁጥር አንድ አሸባሪ ማን ነው? ማን ነው? ሂትለር ነው። 6 ሚሊዮን አይሁዶችን ነው የፈጀው። ሂትለር ክርስቲያን ነበር እና በሂትለር ምክንያት የክርስትና እምነትን መውቀስ እችላለሁ? በዓለም ላይ ባሉት አሸባሪዎች እጅ ያለቁትን ሰዎች ሂትለር ብቻውን እንኳን ከጨረሳቸው ጋር ማነጻጸር መቻሉን እጠራጠራለሁ። ሞሶሎኒ ክርስቲያን ነበር። ሞሶሎኒ በሺዎች የሚቆጠሩ ንጹሃን ስለገደለ ብቻ የክርስትና እምነት ልወቅስ አይቻለኝም። ምናልባት በአንዳንድ የህብረተሰባችን ክፍል ውስጥ ችግር ሊኖር ይችላል። ምናልባትም ራሳቸውን ሙስሊም እያሉ ሊጠሩ ይችላሉ። ምናልባትም ስህተት ላይ ሊሆኑ ይችላሉ። ሁለተኛው ነጥብ ደግሞ በእርግጥ እየተበደሉ ያሉ ሰዎች ሊኖሩ ይችላሉ። ለምሳሌ ዛሬ ለህንድ ነጻነት ብሎ የሚዋጋ ሰው የለም። ከ100 ዓመት በፊት ግን በርካታ ሰዎች ለህንድ ነጻነት ይዋጉ ነበር። ያኔ ከ100 ዓመት በፊት እንግሊዝ ህንድን በቅኝ ትገዛ ስለነበረ ነው ለነጻነት የሚዋጉ ህንዶች በርካታ የነበሩት። ዛሬም ቢሆን ምናልባት በዓለም ላይ ፓለስታይንን በመሳሰሉ ሀገሮች ሙስሊሞች እየተጨቆኑ ወይም እየተበደሉ ሊሆኑ ይችላሉ። ወደ ኋላ መለስ ብለን ብንመለከት መጨቆናቸውን እናያለን። ሌላ የሚረዳቸው ሰው እስከሌለ ድረስ በራሳቸው ባመቻቸው መንገድ እየተፋለሙ ነው። መጽሐፍ ቅዱስ ላይ እንደተጠቀሰው የጎልያድን ምሳሌ አይነት ድንጋይም ለፍልሚያ በቂ ነው። ለዚህ ሁሉ ተጠያቂው ግን እኛ ነን። ምክንያቱም የችግሩ ምንጭ የት እንደሆነ አጣርተን ለመፍታት አለመቻላችን ነው። አንድ አሸባሪ ድርጅት ካለ የዛ አሸባሪ ድርጅት ችግር ከምን የመነጨ ነው ብለን ወደ ምንጩ በመሄድ ለማጣራት አለመቻላችን ነው የኛ ስህተት። እነዚህን አሸባሪዎች በመግደል ብቻ መፍትሄ አይገኝም። አንድ በገደልን ቁጥር ሌላ 10 ይጨመራል። ስለዚህ ለምን ይህንን መንገድ እንደመረጡ ወደ ችግሩ ምንጭ በመሄድ ማጣራት ያስፈልጋል። የፍልስጤምን ምሳሌ ብንመለከት ሂትለር 6 ሚሊዮን አይሁዶችን ሲጨርስ የቀሩትን ከጀርመን ሲያባረር ወገኖቻቸው የሆኑት አይሁዶችን የተቀበሉት ፍልስጤሞች ነበሩ። ተቀብለው አስተናግደዋቸዋል። ቤቶቻቸውን አካፍለዋቸዋል። ከጥቂት ዓመታት በኋላ ፍልስጤሞችን ከቤቶቻቸውና ከመሬታቸው ላይ አባረው ሲያበቁ ቤትና መሬታቸውን ለማስመለስ መፋለም ሲጀምሩ አሸባሪ አሏቸው። አንድ መሄጃ ያጣን እንግዳ እቤትህ አስገብተህ ከጊዜ በኋላ ከገዛ ቤትህ አስወጥቶ ሲያበቃ ቤቴን መልስልኝ ብለህ ስትጠይቀው አሸባሪ ነው ብሎ ቢልህ ምን ትላለህ? ለዚህስ ማን ነው ተጠያቂው? እኛው ነን። የችግሩ ምንጭ ምንድን ነው ብለን መጠየቅ መቻል አለብን። አንድ ሰው ራሱን መግደል ለምን ይፈልጋል? ለመሞት የሚፈልግ ማን አለ? የስነ አእምሮ ሐኪሞች ወይም ሳይኮሎጂስቶች እንደሚሉን ከሆነ ሰዎች ጭቆና በሚበዛባቸው ጊዜ አጸፋውን የሚመልሱበት መንገድ ራሳቸውን በማጥፋት ሊገልጹ መቻላቸውን ነው። ምናልባት አንዳንድ ሰዎች እንዲሁ ሌሎች ሰላማዊ ሰዎችን ማሸበር የሚያስደስታቸው ሊኖሩ ይችላሉ፣ ወይ ለገንዘብ አሊያም ለዝና ወይም ለሌላ ነገር። ግን በአብዛኛው የስነ አእምሮ ጠበብቶች እንደሚሉ እኔም ሐኪም ስለሆንኩኝ እስከማውቀው ድረስ ራስን በማጥፋት ሌሎችን የማጥፋት አማራጭ የሚመነጨው ከከፍተኛ ጭቆናና መገፋት እንደሆነ ነው።
There has to be a back
የችግሩ ምንጭ ምን እንደሆነ አውቀን ወደዛው በመድረስ መፍትሄ ካልፈለግን በስተቀር አሸባሪነት ሊጠፋ አይችልም።
Psychologists say, and I
ሰው ላይ እጁን እንኳን ማንሳት የማይፈልግ ሰላማዊ ሰው መሳሪያ ለመታጠቅ የሚፈልገው ለምንድን ነው?
Why should a person who would not like to
ለምን? የችግሩ ምንጭ ምን እንደሆነ መርምረን አውቀን መፍትሄ መፈለግ አለብን።
carry a gun in the hand? What we have to do, we have to find the root
ያን ስናደርግ ብቻ ነው ሰላማዊ ሰዎች ላይ የሚደረገው የማሸበር ተግባር ቆሞ የሰው ልጆች ሁሉ በሰላም በወንድማማችነት እንዲኖሩ ማድረግ የሚቻለው።
rising, the innocent people